ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። የአክሱም ከተማ ፍርድ ቤት ሂጃብ በለበሱ ሴት ተማሪዎች ከትምህርት ገበታ መከልከል ዙሪያ ከአሁን ቀደም ያስተላለፈውን የእግድ ትዕዛዝ ያልተቀበሉ ትምህርት ቤቶች ርዕሰ መምህራን የካቲት 7 ቀን በፖሊስ ተይዘው እንዲቀርቡ ትናንት ማዘዣ ማውጣቱን የትግራይ ክልል እስልምና ጉዳዮች ቢሮ አስታውቋል። ፍርድ ቤቱ በፖሊስ ተይዘው እንዲቀርቡ ትዕዛዝ ያወጣባቸው አምስት ትምህርት ቤቶች ናቸው። ፍርድ ቤቱ የአክሱም ከተማ ትምህርት ቤቶች በሙስሊም ሴት ተማሪዎች ላይ ሂጃብ በመልበሳቸው ሳቢያ የጣሉትን እገዳ ቀደም ሲል ማገዱ ይታወሳል። ፖለቲከኛው ጀዋር መሐመድ በትግራይ ወቅታዊ ሁኔታ ላይ አስተያየት ሰጡ። የህወሓት አንጃዎች ክፍፍል ተባብሶ አንዱን ቡድን ወደ ኤርትራ ገፍቶ የተቀረው ከእርሱ ወግኖ ጦርነት እንዲገባ ይፈልጋል። የህወሓት የፖለቲካ አንጃዎች ክፍፍል ወደ ጦሩ ዘልቆ ከገባ ይህን የአብይን ምኞት ያሳካል። ይህ ደግሞ የሁለቱንም ሀገራት ህዝብ ለባሰ ኪሳራ የሚያደርግ አደገኛ መንገድ ነው። በተለይ ገና ለጊዜው በስምምነት የቆመ አስከፊ ጦርነት ያላገገመውን የትግራይ ህዝብ ለሌላ ዙር የጦርነት አውድማ ተጋላጭ ብሎም ተጎጂ ያደርገዋል። የትግራይ ኃይሎች በጎራ ተከፍለው ወደ ግጭት መግባት ጦርነቱ ድንበር ላይ ሳይሆን ትግራይ እምብርት ላይ እንዲጀምር በማድረግ ክልሉን የአራትዮሽ ወታደራዊ ፍልሚያ ማዕከል ያደርገዋል ሲሉም ገልጸዋል። አክለውም አብይ የኤርትራን ሰራዊት ራሱ ጋብዞ በትግራይ ጦርነት እንዳላሳተፈ ዛሬ ተገልብጦ በክልሉ ህዝብ ላይ ለደረሰው በደል ኤርትራን ብቻ የሚወቅስ ትርክት እንዲጠናከር ይፈልጋል ሲሉ ገልጸዋል። ይህ ደግሞ የአዲሱ ጦርነት ቅስቀሳ አንዱ አካል ነው። ከዚህ በፊትም አይተነዋል። አብይ ስልጣን ከያዘበት ዕለት ጀምሮ የትግራይ ጦርነት እስከተቀሰቀሰበት ጊዜ ድረስ በኢትዮጵያ የደረሱ ጥፋቶችን በሙሉ በህወሓት ትግራይ ልሂቃን ላይ የመደፍደፍ ትርክትን ተጠቀመ። ይህ ትርክት በተለያየ ምክንያት በህወሓት የተጎዱና የተከፉ ኃይሎችም የትርክቱ ዋና ዓላማ ተረድተውም ሆነ ሳይረዱ እንዲያስተጋቡለት አስቻለው። በሂደትም የለውጡ ብቻ ሳይሆን የሀገር ህልውና ዋና አደጋ ህወሓት ወይም ትግራይ እንደሆኑ የሚስል ትርክትን ከሀገራዊ መልክ አስይዞ ብዙ ኃይሎችን በማሰለፍ የጦርነት ትብብር መመስረት ቻለ። ዛሬም ይህንኑ በኤርትራ ላይ ለመድገም እየሞከረ ነው። ሰነድ አልባ ኢትዮጵያውያንን ከሀገረ አሜሪካ ሊያባርር ነው ፕሬዚዳንት ዶናልድ ትራምፕ። በዶናልድ ትራምፕ አስተዳደር ውሳኔ ምክንያት ወደ ሀገራቸው ከሚመለሱ ሰነድ አልባ ዜጎች መካከል 1713 ኢትዮጵያውያን የተለዩ ሲሆን፣ የአሜሪካ አስተዳደር በአሁኑ ዙር ለማባረር ካዘጋጀው 1.4 ሚሊዮን ዶክሜንት የሌላቸው ስደተኞች ውስጥ ኢትዮጵያውያን ይገኙበታል ተብሏል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት